የምትለው ኤፍሬም፣ የምሬን ነው። በኋላ ላይ ችግር ይፈጥርብናል። እሺ ምን አድርጌክ ነው?
ምንድነው?
ምን አድርጌክ ነው? ያለ ምክንያት እንደዚህ ልትል አትችልማ።
ለምን መተሽ?
የምታወራው ነገር ልክ ስላልሆነ ስላናደድከኝ።
ተበድዬም ባንተ ላይ መቁረጥ አቃተኝ፣ ብጽናናም ብረሳም በእኔ ነበር ሚያምረው።
ምኑን
እውነት ነው አለሻ ነገረሽ ያለው ነገር። እኔ ድጋሚ እንድደግምልሽ ነው የምትፈልጊው? እኔ ድጋሚ እኔ ነገርኩሽ እኮ እውነታውን እኔ እነግርሻለሁ እውነታውን።
አይደለም፣ እንደዛ ነበር የምታስቢው። ድራማ ነበር እየሰራሽ።
ደግመሽ ንገሪያት። ጠጋ ብለሽ በጆሮዋ ጠጋ ብለሽ ደግመሽ ንገሪያት።
ቀልዱን ታየውና ከቻልሽ ሂጂለት።
ልሂድ።
ያ። ሰላም ሰላም፣ ውድ ነው የተከበራችሁ የኛ ዩቲዩብ ተመልካቾች፣ እንዴት አላችሁ? እኔ በጣም ደህና ነኝ። ደህና ነኝም አይደለሁም፣ ያው ሁለቱም መሀል ላይ ነው። እናንተ እንዴት ናችሁ? ያላችሁበት ሰላማችሁ ይብዛልኝ። ከትላንት ወዲያ የነበረውን ቪዲዮ ብዙዎቻችሁ አይታችሁት ነበረ። ያንንም ነገር ትንሽ ላብራራላችሁ እና ደግሞ እኔም ብዙ ጥያቄ የፈጠሩብኝ ነገሮች ስላሉ ያንንም እንዲመለስልኝ ኤፍሬምን ደውዬ ጠርቼዋለሁ። እስከሚመጣ ድረስ ግን ብዙዎቻችሁ ያው ቪዲዮን ካያችሁ በኋላ ብዙ ያሳባችሁም ነበራችሁ። ቪዲዮ ላይ ያው ያናደዱ ብዙ ነገሮች ነበሩ። Prank ነው ተብሎ ቪዲዮ ተለቀቀ። ነገር ግን በእኛ መሀል ላይ እንደዚህ አይነት prank እንዲኖር አልፈልግም ነበር። ማለት ብዙ ነገር prank ልንደራረግ እንችላለን። በዛ ላይ ደግሞ እኔ ካሜራ ስትይዝም prank ነው ብዬ እየገመትኩ ነበር። ነገር ግን ስትል የነበሩት ነገሮች ወይም ደግሞ ስታስረዳኝ እስከነ ማስረጃው ነበር ሁላ ስታወራ የነበረው። ስለዚህ ምንም prank የሚመስል ነገር አልነበረም ስታወራ የነበረው። So ያ ነገር ያናድዳል። እናንተም ስታዩት ያናድዳል። እና እንደዚህ አይነት prank ደስ አይልም። በሶስታችንም መሀል ሲጀመርም እኔና እሷ ብዙ ጊዜ እየተነጋገርን ኤፍሬምን prank እናደርገዋለን። ሁለቱም እየተመካከሩ prank ሊያደርጉኝ ይችላሉ። ነገር ግን እንደዚህ በመሀላችን ክፍተት ሊፈጥር የሚችል ነገር ወይም ደግሞ አለመተማመን የሚችል ነገር ቪዲዮ ብለን prank ማድረግ አይጠበቅብንም ነበር። በተለይ ደግሞ ጓደኛሞች ስትሆኑ በዛ ላይ አንድ ቤት የምንኖር ሰዎች ነን። ስለዚህ በእንደዚህ አይነት ነገር prank ማድረግ የለባትም ብዬ ነው ማስበውና እኔም የዛን ቀንም ደግሞ ሲጀመርም አመጣጤ አይታችሁት ነበረ። ከዛ በፊት እሷ ላይ የተጫነው ቪዲዮ ነበረ። እሱም ቢሆን ደስ አላለኝም። Prank ም ቢሆን እንደዚህ አጭስ ምናምን ደስ አይልም። ምንም ቢሆን prank ነው prank ነው። ግን የዛን ቀን ሁለቱም ምኑን እንደሆነ ባላቅም ያው ፍዬ ብዙ ጊዜ ደስ የሚለው ባህሪዋ በእንደዚህ አይነት ነገር fun የሆነች ልጅ ናት። ብዙ ጊዜ ለእናንተም ታስደስታችኋለች ይዛ የምመጣው prank። የዛን ቀን ሁለቱም prank ደስ አላለኝም ቪዲዮ ተጭኖ ሳይ። So prank የምናደርገውን ነገር ለይተን እንወቅ። አሁን እኔ ያኔ እንደዛ ተናድጄ ሄድኩኝ። So በዛው ብቀርስ ባልመለስ አይደል? እንደዚህ አይነት prank አለ በማላችን ላይም ደግሞ እኔና ኤፍሬም ጋር ብዙ ክፍተት ሊፈጥር ይችላል ይሄ ነገር። እሷ prank ብላ ብታስብም እኔ prank ነው የሚለውን ቪዲዮ እንኳን እስከማይ ድረስ ተጭኖ እኔ prank ነው ብዬ አልነበረም ሳስብ የነበረው። የመጣሁትም የዛን ቀንም ናይ ቤት ብሎ ምግብ ልሰራ እንዳጋጣሚ ሲሄድ ነው እሷን አግኝቻት እንደዛ ያደረገችው። ስለዚህ የዛን ቀንም አላገኘሁትም እሱን፣ ሙሉ ቀንም ሳላወራው ነበር ያልኩት። So ማታ ላይ ይሄ ቪዲዮ prank ነው ተብሎ ሲጫን ነው አይደል እንደዛ መሆኑን ያወቅኩት። So እስከዛ ድረስ ደግሞ ኤፊን አላወራሁትም ነበር። ስለዚህ ደውዬለታለሁ ይምጣና እሱም ቪዲዮውን አይቶታል ተጭኖም ስላየው ያለውን ነገር እሷ ደግሞ አውርታ የነበረው ደግሞ ከሱ ጋር ሳይሆን ከካሜራማን ጋር ነው። ኤፍሬምም ቢሆን ምንም ያውቀው ነገር የለም። ቪዲዮ ሲጫን እንጃ ሲጀመርም ከዛ በኋላም ከሱ ጋርም ብዙ ነገር እያወራን አይደለም ስላችሁ ያው ብዙ ነገር ጭንቅላታችሁ ላይ የሚፈጠርባችሁ ነገር ይኖራል። Prank ነው ብላ ብታደርገውም ውስጥ ላይ የሆነ በቃ አንዱ ነገር ከአንዱ ነገር ጋር ለማጋጠም ነው የምትሞክረው። በቃ ሲጀመርም ይሄ ደግሞ የሆነ የሰይጣን ስራ ነው የሚመስለው ጭንቅላቴ ላይ ብዙ ነገሮችን ወደ negative side ስወስዳቸው ማለት ነው። ስለዚህ ልደውልለትና Hello።
Hello።
የቱ ነህ ነው?
ስልክ ለምን አታነሺልኝም ጠዋት?
ማንሳት ስላልፈለግኩ ነው። የቱ ነህ ነው?
እኔ ቤት ነኝ።
እኮ። እሺ እናውጣ እንዴ፣ ሰፈር ነኝ።
ምን ነው በሰላም?
አዎ ላወራ ስለፈለግኩ ነው።
ምን ለምን ጉዳይ ነው?
እና
መቼም እንዴ
ቤት መግባት አልፈለግኩም። ና።
እኔ ጋር ነኝ።
እኮ ቤት መግባት ስላልፈለግኩኝ ነው። ና አውጣ።
ምን ማለት ነው? ከዚህ በፊት እንደዚህ ውጭ ላይ አውርተን እናውቃለን እንዴ?
እሺ ናና አውርተህ ትገባለህ።
በሰላም ነው?
አዎ።
እንዴ መጣሁ። እሺ የቱ ጋር ነሽ?
ከበራችሁ ወደ ታች ቀጥታ።
እሺ መጣሁ።
እኔ አንዳንድ ጊዜ እንትን ነው ሰው እንደዚህ ስናደድ ከሰው ያንን ሰው ላለማውራት ነው ሞክረው። ምክንያቱም ሰው ተናዶ የሚያወጣውን ቃል አይጠነቀቅለትም። እስ ያው ተናግረ ልታስከፋ ምናምን ስለምችል እኔ ደግሞ ከእንደዛ ለመራቅ ስናደድ ከዛ ሰው መራቅ ነው የምፈልገው እና ከማታም ጀምሮ ሳነሳለት አልነበረም ስልክ፣ ለዛም ጭምር ነው። ብቻ አላቅም። እኔ ምንም ይሄ prank ምንም ደስ አላለኝም። ከዚህ በኋላም እኔ በ prank ቪዲዮም አልመጣም። እኔ እንጃ እሱም ብዙ ጥያቄዎችን እጠይቀዋለሁ። ውስጤ ላይ ብዙ ነገር ሲፈጠር የነበሩትን ነገሮች እጠይቀዋለሁ እና ብዙ ጊዜ ልክ እኛ ብቻ አይደለንም ሁሉም prank ይደራረጋል አይደል? ግን የምንደራረገውን ነገር ብንለይ ደስ ይለኛል። አንዳንድ ጊዜ እንደ ቀልድ ብለን ለማሳቅም አለ ብዙ ነገር አለ prank። ግን እንደዚህ አይነት ነገር ደግሞ ደስ አይልም። ይሄ የሆነ ችግር የሚፈጥር ነገር አለ አይደል? ብዙ ብዙ ነገር ነው ሊያለያይ የሚችለው። ሲጀመርም ከቤተሰብ ሊያለያይ ይችላል፣ ከጓደኛ ከፍቅረኛ ከብዙ ነገር ሊያለያይ ይችላል። ብዙ ነገር ነው የምትለያየው። So አንዳንዴ የምንሰራውን ስራ ለይተን እንወቅ እና ደግሞ እኔ ምን ደስ የማይልኝ ነገር አንዳንዴ prank ሲደጋገም ምን ይባላል ይሄ ውሸታም ብዙ ጊዜ ሲዋሽ የሆነ ቀን ላይ እውነቱን ቢናገር እንኳን ማንም የሚሰማው ሰው የለም አይደል? ልክ እንደዛ አሁንም prank የሆነ ቪዲዮ የተሰራ prank prank በተባለ ቁጥር የሆነ real የሆነ ቀን ላይ እኛ የምናስበው እንደ prank ነው እንጂ እንደ ቀልድ አድርገን እንጂ የምንወስደው real ነው ብለን ልናምን አንችልም አይደል? So ያንንም ስለማስብ ይሁን አላውቅም ብቻ ከዚህ በኋላ እኔ በእንደዚህ አይነት ቪዲዮም አልመጣም። Prank የሚባል ነገርም ከዚህ በኋላ ማንንም አላደርግም፣ ኤፍሬምንም ሆነ ማንንም። ምክንያቱም በዚህ ከቀጠለ ብዙ ችግር ሊፈጥርብን ይችላል። ብዙ አለመተማመን ሊመጣ ይችላል። እኔ በውስጥ ብዙ ነገር ሳስብ ነበር የነበረው ከባለፈው ጀምሮ። ብዙዎቻችሁም ደግሞ ተጨንቃችሁ ነበር እንደዚህ አይነት ቪዲዮ ብቻ አላውቅም ከፍቶኝም ነበረ። ይምጣ ሲጀመርም ያው prank ነው ብላ ተናግራለች። ግን የዛ ሰዓትም እኔ እሱ ምንም ነገር መጠየቅ አልፈለግኩኝም ስላችሁ ሁሉም ሰው መጥቶ የሆነ ነገር ባወራልን ቁጥር ሄደን ያንን ሰው በጥርጣሬ መጠየቅ አልፈልግም። እኔ ኤፍሬምንም እሷ ካወራችሁም አንጻር እኔ አምነዋለሁ ብዬ ነበር ስመልስላት የነበረው። ስለዚህ ይምጣና ያው ስለዚህ ጉዳይ ባይነሳም ደስ ይል ነበር፣ ግን ግዴታ አውርተን መፍታት ያለብን ነገር ስለሆነ አውርቼ ለመፍታት እሞክራለሁ።
እያብ እኔንስ peace ነው ለማን ነው? ምን ነው ካሜራ ይዘሽ ለብቻሽ?
በሙሉ ስሜ ጠራኸኝ።
አንተ ሲጀመር ስደውል ለምን አታነሳም? አንቺ ደውለሽ ለነው ለካ የወጣው ምን ነው
እንፈልግ ነበር። እሱንም አንተ ነህ።
ምን ነው በሰላም ደግሞ በሙሉ ስሜ ኤፍሬም ነው ያልሽኝ?
አንተ መታ ህያብ ነው ያልከኝ። እንደዛ ከሆነ
እና በሙሉ ስምሽ ህያብ ብዬ ጠርቼሽ አላውቅም።
አታውቅም።
ማለት
የሆነ ነገር ሲኖር ነው እኔም ኤፍሬም ብዬ የምጠራ፣ አንተም እንደዛው ነው።
Okay። ምንድነው መቻኩለሽ ጠራሽ?
አስቸኳይ ነገር ስለሆነ።
ምን ንገሪኝ እስኪ።
የባለፈው ቪዲዮ ለምን ተጫነ? ማለት prank ም ቢሆን የተሰራው ቪዲዮ እንዲጫን አልፈለኩኝም ነበር።
Okay።
እሷም ካሜራ ይዛ እንደዛ ማለቷን አልወደድኩትም ነበር።
Okay፣ አይቼዋለሁ። ፍጌ የነገረችሽ አይቼዋለሁ። እና ምን
እኮ ለምንድን ነው እንደዛ ማለት የተፈለገው? ማለት እንዲጫንም አልፈለኩኝም ነበር። እሷ ካሜራ ይዛ መታም እንድትናገርም አልፈለኩኝም ነበር። ሁሉም ነገር የምንጭነውን ነገር እንጠንቀቅለት።
ከፍቶሻል ነው እንደዛ ስላለችሽ?
መከፋት ሳይሆን እናስባ፣ እያሰብን ይሁን ሁሉም ነገር የተቀረጸ ነገር በሙሉ እንዲጫን አልፈልግም።
እንዲጫን ስትይ?
ቪዲዮ እንዲጫን አልፈልግም። ዩቲዩብ ላይ የተሰራው ነገር በሙሉ እንዲጫን አልፈልግም።
ያው ፍዬም እንደዛ በላይ ነገር እሺ፣ ያው ማወቅ ስላለብሽ ይመስለኛል
እኮ ልክ ነው የሰራችሁ ስራ። እንደዚህ አይነት prank መደራረግ ይቻላል ከዚህ በኋላ?
ይቻላል፣ ምን ችግር የለው። Prank ሳይሆን real
ይሄ እኮ ከቀጠለ እኮ እኔም ልክ ምን እላለሁኝ የሆነ ነገር እሷ እንደዚህ prank እንዳደረገችው እኔም ልክ እንደዚህ አይነት ነገር ነው ማለት ነው prank ለማድረግ እሷን የምሞክረው።
ችግር የለውም። እና ደግሞ እየጮሽብኝ ረጋ ብለሽ አውሪ።
ማንም አልጮህብህም። ሲጀመር ጮህ ተናግሬም አላውቅም።
አሁን እየጮሽብኝ ነው እና እንደ ማስጠንቀቅ ነገር አለ አይደል? እንደዚህ አይነት ነገር ነው እያየሁሽ ያለሁት።
ማስጠንቀቂያ?
አይ በጣም እያስፈራራሽኝ ነው። እና ደግሞ እፉዬም ከሆነች የሰራችው ምን ቤተሰብ
ያ የሰራችው ስራ እኔ ብቻ ሳይሆን ቤተሰብን ጭምር ነው ያናደደኝ።
Okay፣ በጣም የተበሳጩ ቤተሰቦች አሉ ማለት ነው።
ልክ አይደለም። አዎ ልክ ነው ብለህ ነው እንዴ አንተ የምታስበው?
Normal ነገር እኮ ነው። አንቺ ማወቅ አለብሽ። ነገረችሽ።
ምን
ያው ቀጥታ ቁጭ አድርጋ ከመናገር እስኪ prank አድርጌ እንኳን ከተረዳችኝ እንደዛ prank አድርጌ እውነታውን ልንገራት
እኮ እንደዚህ አይነት prank ማድረጓ ጥሩ ነው ወይ?
Okay፣ ምን ችግር ምን ችግር አለ?
ልክ ነው ብለህ ነው አንተ የምታስበው? እያናደደ ያለው እኔም ብቻ አይደለም፣ አየህ ቤተሰብንም ጭምር ነው እያናደደ ያለው።
ታፈቅሪኛለሽ እንዴ አንቺ?
ምን ማለት ነው?
ታፈቅሪኛለሽ? አይ አያስቅም። እኔ እውነታውን የጠየኩሽ።
እሺ አሁን እሺ ቀልዱን ተው፣ ቶሎ አውርቼ እሄዳለሁ ቤት ስለዚህ ጉዳይ ነው ላወራ የመጣሁት።
እኮ። ጨርሺ። እኔ እሰማሻለሁ። እዚህ ጋር እየሰማሁሽ ነው። ቀጥይ።
እየቀለድኩኝ አይደለም እኮ ከልቤ ነው ያወራሁት።
እኔም ከልቤ እኮ ነው እየመለስኩልሽ ያለሁት። በቃ እፉዬ ላንቺ ከዛሬ ነገ እነግራታለሁ እነግራታለሁ እያለሽ የነገረችሽ ነገር ነው።
ምን
ከኔ ጋር ለኔ ያላት ስሜት እኔ ለእፉዬ
እኔ እንዴት እስካሁን ይሄን አላውቅም ነበር።
አታውቂም። ያው እኔ አልነገርኩሽም። ያው ደብቀን ነበር እስካሁን። ያው ጊዜው ደረሰ ነገረችሽ። Normal ነገር እኮ።
Okay። እና ዝም ነው የምትላት?
ምን ችግር አለ? እኔም ስሜት አለኝ እኮ ለእፉዬ።
የእህትነት
ምንድን ነው የእህትነት? ይሄ ነገር አለ እንዴ አሁን?
እኔ እስከማውቀው እንደዛ ነበር።
ኧረ እንደዛ አይነት የእህትነት ምናምን ሳይሆን normal።
Okay፣ አንተ መልሰህ ካሜራ ይዛለች ብለህ መልሰህ prank ለማድረግ ነው።
ጠዋት ነይ ቁርስ ልጋብዝሽ ነበር ልልሽ የደወልኩልሽ አታንሽም፣ ደጋግሜ የደወልኩልሽ አታንሽም። በቃ እኔ እንደዚህ እንደተበሳጨሽ ከየት አወቅኩ?
Okay፣ እንድደሰት ነው እንደፈለግከው። እንደውም እኔ ሁላ prank መሆኑን ሳቅ ነው የተናገርኩት። መጀመሪያም ሲጀመር እንደዚህ አይነት prank እንድትሰራ አልፈልግም። ሁለተኛ ነገር ደግሞ እንድጫን ማድረጓ ለካሜራ ተናግራ ምን ማለት ነው?
ትሰሚኛለሽ? ታፈቅሪኛለሽ እንዴ እኔን?
አሪፍ በማርያም አትቀልድብኝ። መልሰህ prank እያደረከኝ ነው።
እውነታውን እኮ ነው፣ ትክክለኛውን ነገር ጠየቀች አይደለ ፉዬ?
ያ ማለት የምን ትክክለኛ ነገር?
ትክክለኛ እኔና ፉዬ ፍቅረኛሞች እንደሆነን እስከዛሬ እንደደበቅንሽ።
ተው።
ምንም ያስቅ ነገር አለው እንግዲህ አይዘው ሰዓት የለኝም። ቶሎ ብለሽ ጨርሺ የምታወሪኝ ነገር።
በጣም busy ነኝ አልክ።
በጣም busy ነኝ። ያው
ከአንተ በላይ busy የሆንኩት እኔ ነኝ።
ምን እያልሽኝ ነው?
እኔም ወደ ቤት
እፉዬ እፉዬ ገላ ማይላል ማይላል
አንሳ።
የኔ ውድ።
Hello ኤፊ።
ወይዬ ወይዬ፣ የኔ ናፍቆት።
የት ሆነህ ነው የምትሰጠው?
አንቺ ያ በዚህ በጠራራ ፀሐይ ደውላልኝ ጨቀጭቀኛለች።
ለምን?
እኔ ምን አቅላታለሁ? እፉዬ ያለችኝ ነገር እውነት ነው ወይ ምናምን እያለች።
ማለት?
አይ እፉዬ የሆነ ነገር በ prank መልክ ነግራኝ ነበር እውነት ነው ወይ ምናምን እያለች አሁን እዚህ ጋር
እውነት ነው ወይ ብሎ ማንም የሚጠይቀው ሰው የለም።
ስነ ስርዓት ያዥ እንዴ፣ ስነ ስርዓት ያዥ፣ እንከባበር። ስሚ እፉዬ።
ወይ።
የት ነሽ?
እቤት በር ላይ እኮ ነኝ።
ነይ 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 ነይ፣ በዚህ በጀርባ በኩል ነይ።
ምን ታደርጋለች?
ነይ አንዴ።
ምን ልታረግ ነው?
እንዳትናገሪያት።
መልሳ ሌላ prank ልትሰራ ነው።
እንዳትናገሪያት በቃ።
እባክህን ወደዛ አፍህን አትክፈት። በስርዓት ሲጀመር ላወራ የመጣሁት አንተን ነው እንጂ እሷን አይደለም።
አፍሽን አትክፈቺ አንቺ። እኮ አንቺም አፍሽን
እና ደግሞ ላወራ የመጣሁት እሷ ያወራችውን ነገር ልክ ነው አይደለም ብዬ ለመጠየቅ አይደለም። ልክ መሆኑ አለመሆኑ ሲጀመርም እኔ እነግርላታለሁ።
እንከባበር በቃ።
እንደዛ okay። ወይስ እሷ ናት እንደዛ የምታስበው?
ማለት
እሷ ናት እንደዛ የምታስበው? አብረሃት እንደማትሆን እያወቀች ለምንድን ነው እንደዛ አይነት ነገር የምታስበው?
እኔ አብሬያት እሆናለሁ የኔ እናት፣ የምሬ ነው። ማንኛውም
እና አሁን እንድትመጣ አልፈልግም። ሲጀመር ላወራ የመጣሁትም ልክ ነው አይደለም ምናምን ብዬ ላወራ ሳይሆን እንደዚህ አይነት prank ከዚህ በኋላ እንዲሰራ አልፈልግም።
እንደዚህ አይነት prank ም ከተሰራም ደግሞ እኔ ልውጣ።
እኔ እኮ እውነታውን ነገርኩሽ።
ሲጀመርም እንደዚህ አይነት ስራ የሚሰራ መሆኑን ባውቅ ኖሮ ዩቲዩብ ላይ አልመጣም ነበር።
እውነታውን ነገርኩሽ አይደለ?
የምን እውነታ?
እውነታውን ነገርኩሽ። እኔ እፉዬ ለኔ ስሜት እንዳላት እኔም ለሷ ስሜት አለኝ።
የምን ስሜት?
የእህትነት ምናምን የምትይው ነገር ይሄ ድራማሽን ተይው።
አንተ ራስህ ድራማ አንተው ከቻልክ
ማለት
እስከ ዛሬም ታዲያ ድራማ ነበር እንዴ ሲሰራ ነበር?
የምን ድራማ?
እንደዛ ከሆነ የ family ውም ዩቲዩብ ላይ ስለመምጣቱም ታዲያ ምን አገናኘው ከዚህ ጋር?
ኦ ከአባቴና ከእናቴ ጋር ስላስተዋወቅኩሽ normal ነገር እኮ ነው። ጓደኛዬ ናት ብሎ ማስተዋወቅ እኮ ነው።
ጓደኛዬ ናት ብለህ አይደለም ያስተዋወቅኩ። Okay ቀልድ ነበር እንዴ ያስከው?
ምንድን ነው? ምን ችግር አለው? ወይስ
እሺ ቁሜ ስላወራሁ ነው በስርዓት ቁጭ ብዬ ላውራ?
ምን እንደተመቸሽ። እኔ እንደዛ ምናምን አሁን
ምን ሆነህ ነው ሲጀመር? በየት በኩል ነበር የተነሳው ደግሞ ዛሬ?
በቀኝም ልነሳ በግራም ልነሳ አያገባሽም። እውነታውን ነግረሻለች አይደለ?
የምን እውነታ? እኔ እንደ እውነታ አይደለም እየወሰድኩት ያለው እኮ ሲጀመር እንደ ቀልድ ነው እንዴ?
አንቺ ቀልድ ነው መሰለኝ። እኛ ደግሞ እየሰራ serious ነው ነገረችሽ አይደል እንዴ አንቺ?
አንተ ነው እንደውም ቀልድ ያስከው ድራማ ወይስ ከዚህ በኋላ ካሜራ ይዘን አናውራ እንደዚህ አይነት ነገር ስናወራ፣ ወይስ ካሜራ ስንይዝ ምናምን የሚመስል ነገር prank ነው?
ካሜራም ተያዘ፣ አንቺም ብቻሽን ማውራሽን ቁጭ አድርገሽ ምንም የሚለወጥ ነገር የለም። ገብቶሻል?
ምኑ ነው የሚለወጥ ነገር?
እንግዲህ በቃ ነገረችሽ። በቃ ህያ ብዙ አታስጨንቂን። ገብቶሻል? እኔ ሰዓት የለኝም
እኮ። እስከ ዛሬውስ ነገር ምንድነው ነው የኔ ጥያቄ።
እስከ ዛሬው በቃ ጓደኛሞች ነበረን፣ አለቀ።
ምን አይነት ጓደኛሞች?
Just ጓደኛ friend በቃ።
ምን አይነት ጓደኛሞች? ከእሷ ጋርስ የነበረ ነገር
እዚህ ጋር ምን አለብሽ? በእናትሽ
አትንካኝ። እሱን አይደለም የምጠይቀው
እኮ ቅንድብሽ ምናምን ላስተካክልልሽ።
ችግር የለውም።
እንደተመቸሽ። አይ እንደዚህ የምትሆኛል መሰለኝ። ለማንኛውም እሺ ቆንጂት መታለች። እፉዬ ነው
በሰላም ማውራት አይደለም እንደ ፈለኩ ሲጀመር እኔ ጥራት አላልኩም።
በሰላም ነው እንድናወራ የፈለኩት። አምሮብሻል ደግሞ ዛሬ።
አትነካካኝ።
እፉዬ ገላ እፉዬ ገላ እፉዬ ገላ እስማ ነዘነዘችኝ እኮ በእናትሽ።
እንዴት ነሽ? አለሽ አለሽ ካሜራማን
ሰላም አትባባሉ አቅሞሻል
አልኳት።
ሰላም አለችኝ እኮ ስልክ ስደውላ ታነሳለች።
ነዘነዘችኝ ነዘነዘችኝ።
ብደውል ብደውል ለምንድን ነው ስልክ የማታነሺው?
አልተመቸኝም ነበር፣ ስራ እየሰራሁ ነበር
እኮ። ደግሞ ስልክ አንሺልን እንደ በፊቱ እንደምንደዋወለው ገብቶሻል አይደል? ኧረ ንገሪያት።
ምን ልንገራት? ነገርኳት
ከትናንት ወዲያ እፉዬ የሆነ ነገር prank ነው ምናምን እያለች ነበር።
ቪዲዮ እንዲጫን አልፈለኩም ነበር አይደል? እንደዚህ አይነት ስራ ሰርተሽ ቪዲዮ እንዲጫን አልፈለኩም ነበር።
እሺ አሁን መጫኑ የደበረሽ?
መጫኑ ብቻ ሳይሆን አንቺ ያደረግሽውም ነገር ደስ አይልም።
ምን ምን አደረግኩ?
ልክ ነው? ልክ ነው። እሺ
ማለቴ ምን አደረግኩ? ይሄን አደረግሽ በእኛ መጀመሪያ
እኮ እኔና አንቺ እንደዚህ አይነት ቪዲዮ መስራት ነበረብን።
እኔ just ለ fun ነው።
ለ fun ነው ብለሽ የምትሰሪያቸው ነገሮች እኮ ብዙ ችግር ሊያመጣ ይችላል አይደል?
ሊያመጣ ይችል ይሆናል።
ይሄን ደግሞ ሳታስቢ ቀርተሽ አይደለም።
ችግር አመጣ እንዴ? አሁን ይሄ ችግር አመጣ ይፊ
ምን አውቃለሁ እኔ በምን እኮ እንደተቆጣች አላውቅም። እኔ እውነታውን ስለነገርሻት ነው ይመስለኛል።
ያው እኔ ይደብራታል ብዬ አላሰብኩም። ለዛ ነው ገብቶሃል።
ሲጀመር ልክ እንዳልሰራሽ እኮ እኔ ብቻ አይደለም የነገርኩሽ።
ሌላ ታዲያ ኤፊ አልክ እንዴ አንተ?
በዚህ አጋጣሚ ካሜራማን ይሄንን ቪዲዮ ቆንጆ አድርገህ edit አድርገህ ምናምን post እሺ፣ Post እሺ።
እንዲጫን አልፈልግም።
ይሄኛው
ያው የሰራሽው ስራ ልክ አይደለም
እኮ አሁን ልክ ያልሆነው ስራ prank ማድረግ ነው። እውነታው
ያደረግሽው ነገር እንደዚህ አይነት prank ኢፊ ጋር እና አንቺ እና ኢፊ እንደዚህ ነበረን እያልሽ ማለትሽ መጀመሪያ prank መሆኑን ለእነሱ ተናግርሻል።
ማለት አሁን ጥያቄ ማለቴ ነው ወይስ መሆኑ ነው የደበረሽ?
ማለትሽ ለምንድን ነው እንደዛ ያደረግሽው?
ኦ ይቅርታ ፍዬ ይቅርታ።
ስሄድም
እኔ ናት ያንቺን ፀጉር ነው ለካ መዳበስ።
እስቲ ረፍ አንተ ደግሞ እሱነቱ አይደለም። አሁን እኔ እንትን ግራ ያጋባኝ አንቺ የተናደድሽበት part ቪዲዮ መጫኑ ነው።
ስሄድ ለምንድን ነው prank መሆኑን ብለሽ አልተናገርሽው? ወይስ ሌላ ችግር እንዲፈጠር ፈልገሽ ነው?
No, normally ሄድሽ በቃ ቆመሽ ታናግሪ ፍቃደኛ አይደለሽም። ሄድሽ
ምንም ልልሽ አልችልም። ላናግርሽ የምችለው በዛ ሁኔታ።
So how come እኔ ደግሞ እንዴት ብዬ ነው prank መሆኑን ልነግርሽ የምችለው ቆመሽ ካላናገርሽ?
ሲሄድ እየሄድኩኝም ቢሆን prank መሆኑን መናገር ትችይ ነበር ወይስ ሌላ ህያብ ብላ ትጥራሽ?
ህያብ ህያብ ምንድን ነው ቅራልሽ?
አንተ አልነገርኳትም እንዴ?
እኔ ነገርኳት እኮ ልታምነኝ አልቻለችም።
ምኑን?
እፉዬ
እስካሁን ስቀልድ ነበር። አሁን ደግሞ ቁም ነገር ነው እያወራን ያለ ነው አይደል?
አሁን ያስጠላኝ ደግሞ ይሄ ቀልድ ነው ምንድን ነው የምትይው ድራማሽ ነው። አይ በቃ ተይ በእናትሽ።
አሁን ቪዲዮ ይዘሽ የመጣሽው ለምን ነው?
ካሜራ ይዛ መጣ ፖስተው
ልክ እንዳልሆንሽ
በቪዲዮ
ያ ለእነሱም ላስረዳቸው ነበር።
ልክ አለመሆኔና Fine።
እየነገርኳቸው
እኔ ችግር በቪዲዮ ባትይዥም እንዲህ ብትነግሪኝ ችግር አልነበረውም። ግን
እንዲሁም ደግሞ ላገኝሽ አልፈለኩኝም ነበር
እኮ። እሺ አሁን ለምን ጠራችሁኝ?
እኔ አይደለም የጠራሁሽ። እኔ ፈልግሽ አይደለም የመጣሁት።
እሺ ፊ ለምን ጠራሽ?
እኔ በእናትሽ ምንም ቁም ነገር ይዛ አልመጣችም ዛሬ። እኔ ወደ ቤታችን
ለኔ ደስ ይለኛል።
እንሂድ። የምታወሪው ነገር ካለ አውሪያት። እኔ ልሄድ ነው።
ሲጀመር እሷን እኮ አይደለም ላወራ የጠራሁት አይደል? እንዳንተን ነው ከመጀመሪያው ነው ሲጀመር እንደዚህ አይነት ንቀት ያመጣኸው።
አይደለም አሁን ጥያቄውን ያልገባኝም አንተ አልነገርካትም
ወይም ሂጂና ብቻውን ላውራው።
ለምን ጠራኸኝ?
ቤትም ገብቼ ቤትም መግባት ስላልፈለኩኝ ነው። ላካችሁ
Okay፣ ቤት መግባት አትፈልጊም?
አይደለም አይፊ አልነገርካትም
እኮ አንዴ ተመለሽና እናወራለን ሁለታችን።
ከዛ እሺ ሲቀጥል ደግሞ ልክ እንዳልሆንሽ ልነግርሽ ነው ቪዲዮ ፊት አልሽ።
ያ
እኮ ነገረሽ እሱ ያለው ነገር ለኔ መናገሩ ያው ያን ያህል አስፈላጊ አይደለም ብዬ ነው።
ልክ ነው እሱ እኮ ልክ ነው እያለ አይደለም። ልክ ነው እንዴ እየሰራችሁ ስራ
መለያየት
አንተ ምንድነው? እኔ ግራ ተገቡኝ።
መለያየት ሞት ነው።
ልክ ነው ልክ አይደለም የሚሰራው ስራ
ለተፋቀረ
አንዴ ታዩና ሂጅ።
መለያየት
ልክ ነው ልክ አይደለም።
ኤፍሬም ማርያም በጣም ሙቀት እያመጣው ነው፣ አልታወቀህም እንጂ
ልክ ነው ልክ አይደለም። ስማ ንገራት። ይኸውልህ እኔ አሁን
እኔ ነግሬያታለሁ። ልጅቷ ማለት ነው ማሰብ አቁማለች መሰለኝ። እንዴት አድርጋ እንደምታወራው
ማን ነው እንዴት? አንተ እኮ ነው እያወራ
እራስሽ ከመጣሽ ሰዓት ጀምሮ በስነ ስርዓት እያወራሽኝ አልነበረም።
ስለዚህ በቃ እውነት ነው ካለሽ ታዲያ ለምንድን ነው የምታስጨንቂኝ?
እንዴ
ምኑን
እውነት ነው አለሽ ነገረሽ ያለው ነገር። እኔ ድጋሚ እንድደግምልሽ ነው የምትፈልጊው? እኔ ድጋሚ እኔ ነገርኩሽ እኮ እውነት እኔ እነግርሻለሁ እውነታውን።
አይደለም እንደዛ ነበር የምታስቢው። ድራማ ነበር እየሰራሽ።
ደግመሽ ንገሪያት። ጠጋ ብለሽ በጆሮዋ ጠጋ ብለሽ ደግመሽ ንገሪያት።
ቀልዱን ታየውና ከቻልሽ ሂጂለት።
ልሂድ።
ያ ሁለታችን ብቻ ነው የምናወራው። እሱ እዚህ ነው፣ እኔ ላወራው ነው የጠራሁት።
Okay፣ አንድ ሁለት ደቂቃ ላውራት እመጣለሁ። Bye baby ዬ፣ ነይ አንዴ ሰላም ብለሽኝ ሂጂ።
አብረን ብትሄድ ግን ደስ ይለኛል፣ ይደብረኛል። ብቻዬን ሄጄ
ሁለት ደቂቃ ሁለት ደቂቃ ሁለት ደቂቃ ችግር የለውም።
እሺ በቃ ነው ቶሎ በይ።
ድራማ ነው እንዴ ይሰራል?
ድራማ አይደለም እናቴ፣ እውነታውን ነው እየነገርኩሽ ያለሁት። ቁም ነገር ነው እየነገርኩሽ ያለሁት።
የምን ቁም ነገር?
ማለት መቼ ልንገረው ምናምን መቼ ልንገራት ላይ እያሉ ስለኔና ስለ
ስለዚህ
Normal ነገር ሰማሽ ነገርሽ።
Okay፣ እኔ ላይ ብቻ አልነበረ ማለት ነው እንደዛ ስትጫወት ነበር። አትንካኝ።
አሁን ምንድነው አንድ ደቂቃ ሁለት ደቂቃ ሰጥቼሽ አይደል? ምንድነው ልታወሪ የምትፈልጊው?
እንድትጫወት አልፈልግም። ቀልድ ከሆነም አቁም።
ቀልድ አይደለም እውነት ነው።
ብዙ ችግር ነው የሚፈጥርብን። እረፊ።
ቀልድ አይደለም እንዴ፣ ቀልድ አይደለም አልኩሽ እኮ normal ነገር ነው።
ሲጀመር በስርዓት ነበር እንድታወራኝ የመጣሁት እንጂ ወይስ ቤት አልገባም ስላልኩህ ነው?
ኡፍ ነገርኩሽ እኮ ማይ ምንድን ነው አሁን ደግመሽ የምትጠይቂ ነገር አለ?
የለም።
አሁን ምንድን ነው የምትፈልጊው ከኔ?
ሲጀመር ለምንድን ነው እንደዚህ አይነት ጨዋታ የተጫወትከው? እኔ ብቻ አልነበርኩኝም እኮ ዩቲዩብ ላይ ነበር።
አይደለም ጨዋታ አይደለም።
እሺ እንደዛ ከሆነ ታዲያ ለምንድን ነው ዩቲዩብ ላይ እንድሰራ ያደረከኝ? እንደዛ ከሆነ ምን ብለህ
Normal ነገር እኮ ነው እናቴ። ከምንወዳቸው ቤተሰቦች ጋር ትተዋወቂያለሽ
እና እንደዛ ከሆነ ታዲያ እኔም ፍቅረኛ ናት ብለህ ከምታመጣ ዩቲዩብ ላይ እንደዛ ብለህ አታመጣም ነበር?
ምን ማለት ነው? ችግር የለውም እኮ።
እያስመሰልክ ነበር ማለት ነው።
ምንድን ነው ማስመሰል? Real ነገር ነበር። ፍቅረኛ የነበር እፉዬ ደግሞ ድሮም ትወደኝ ነበረ።
ፍቅረኛ የነበርሽ አልገባኝም። ከዛ እፉዬ ትወደኛለች ማለት ምን ማለት ነው?
እፉዬ ያው ድሮ የምንዋደድ ነበር። ገብቶሻል?
ያመሃል ምንድነው ቆይ የምትለው?
ምን አልኩኝ እኔ እንዴ?
ኤፍሬም የምሬን ነው። በኋላ ላይ ችግር ይፈጥርብናል።
እንደውም መቼ
ችግር ይፈጥርብናል። አስብበት፣ እንድታሰብበት።
ለምንድን ነው የምመቸኝ? ለምንድን ነው የመታሽኝ? ለምንድን ነው የመታሽኝ?
የምታወራው ነገር ልክ ስላልሆነ።
ትክክለኛ ነገር እኮ ነው የነገርኩሽ።
የምታወራው ነገር ልክ አይደለም። ችግር ነው የሚያመጣብን። እረፍ። እሺ ምን አድርጌክ ነው?
ምንድን ነው?
ምን አድርጌክ ነው? ያለ ምክንያት እንደዚህ ልትል አትችልማ።
ለምንድን ነው የመታሽኝ?
የምታወራው ነገር ልክ ስላልሆነ ስላናደድከኝ።
ተናደድሽ አልተናደድሽ እኔ ምን አገባኝ? ጥፊው ምን አመጣው?
እሺ ምን አድርጌክ ነው? ምን አጥፍቼ ነው?
ጨርሰናል።
ምን አጥፍቼ ነው? እሺ ያለ ምክንያት እንደዚህ ልትል አትችልም።
ምንም አላጠፋሽም። ጨርሰናል በቃ።
ቁምና አውራኝ መጀመሪያ።
ምንድን ነው የማወራሽ?
ቁምና አውራኝ። ምን ማለት ነው?
እኔ ስራ አለብኝ።
በስርዓት እንድታወራኝ ነው። እኔም ስራ አለብኝ። እንደዛ ከሆነ
Okay። በእንዲህ በጥፊ እየተማታሽ፣ በጥፊ እየተማታሽ
ስራክ ነው እንደዛ ያደረግክ፣ እኔ አይደለሁም።